አፍሪካ ካዛብላንካና ሞኖሮቢያ በተሰኙ ቡድኖች ተከፋፍላ ጉልበት እንዳይኖራት ሲደረግ የነበረውን እንቅስቃሴ በማስቆም የመጀመሪያውን የመተዳደሪያ ቻርተር በማዘጋጀት አህጉሯ አንድ ተቋም እንዲኖራት ጉልህ አስተዋጽኦ አበርክታለች። የአፍሪካ አንድነት ድርጅት መመስረት ደግሞ የአህጉሪቷን የነጻነት ትግል ወደ ተሻለ ምዕራፍ ያሸጋገረ ክስተት ሆኖ አልፏል። በዚህም በወቅቱ ነጻ ሀገር የነበረችው ኢትዮጵያ ጸረ ቅኝ ግዛት ትግል እንዲቀጣጠል የገንዘብ፣ የትጥቅ፣ የዲፕሎማሲና የፖለቲካ ድጋፍ በማድረግ ለአህጉሪቷ ነጻነት አይተኬ ሚና ተጫውታለች። ለዚህ ደግሞ የቀድሞው የደቡብ አፍሪካ መሪና የነጻነት ታጋዩ ኔልሰን ማንዴላን ጨምሮ የዚምባብዌ፣ የናምቢያና ሌሎች የአፍሪካ ነጻነት ታጋዮች ምስክሮች እንደሆኑ ተነግሯል። ኢትዮጵያ ለፓን አፍሪካኒዝም መጎልበት ያላትን ጽኑ አቋም አጠናክራ እንደምትቀጥልም የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ተስፋዬ ይልማ ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታው ለኢዜአ እንደገለጹት ኢትዮጵያ የአፍሪካ አንድነት ድርጅት እንዲመሰረት ከፍተኛ ሚና ተጫውታለች ብለዋል።
የኢትዮጵያ አስተዋጽኦ በዚህ ረገድ ተዘርዝሮ የሚያልቅ አይደለም። በጣም ትልቅ ነገር ነው። ሰው የሚያየው ድርጅቱ የተቋቋመበትን ምዕራፍ ነው። የዛሬ 60 ዓመት አካባቢ አፍሪካ አንድነት ድርጅት ሲቋቋም ነው። ከዛ በፊት አፍሪካ ነፃ እንድትወጣ፣ ቅኝ አገዛዝ እንዲንኮታኮት በትጥቅ፣ በገንዘብ፣ በፖለቲካ ድጋፍ፣ በዲፕሎማሲ ድጋፍ ኢትዮጵያ በጣም በጣም በዝርዝር ገብታ የምትታገልበት ጉዳይ ነው።
መንግስታት በተቀያየሩ ቁጥር ኢትዮጵያ ለአፍሪካ ነጻነትና ለፓን አፍሪካኒዝም መጎልበት ያላት ቁርጠኝነት የማይናወጥ እንደሆነ የተገለጸ ሲሆን፣ ከዚህ አኳያም ጠቅላይ ሚኒስትር ዶክተር አብይ አህመድ ፓን አፍሪካኒዝም እንደ ወሳኝ የፖሊሲ መርህ በማድረግ የአህጉሪቷ አንድነት ተጠናክሮ እንዲቀጥል እየሰሩ እንደሚገኝ ተጠቁሟል። በዓለም አቀፍ ደረጃ የኮሮና ቫይረስ ወረርሽኝ በተከሰተበትና የበረራ መዳረሻዎች ዝግ በሆኑበት ወቅትም አህጉሪቷ የወረርሽኝ መከላከያ ቁሳቁስ እንድታገኝ ከፍተኛ ሚና መጫወታቸውን አምባሳደር ተስፋዬ አክለው ተናግረዋል። ይህም አህጉሪቱ ችግር በሚገጥማት ወቅት የኢትዮጵያ መሪዎች የመፍትሄው አካል ሆነው እንደሚቀጥሉ ማሳያ እንደሆነም አንስተዋል።
መንግስታት በተቀያየሩ ቁጥር የማይቀያየር ነገር ቢኖር ኢትዮጵያ ለአፍሪካና ለፓን አፍሪካኒዝም ያላት commitment ነው እና ያልተቀያየረ ነው። አሁንም ቢሆን አሁን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚሁ ፓን አፍሪካኒዝምን እንደ አንድ የፖሊሲ መርህ አድርገው የሚያራምዱ መሪ ናቸው። በኢትዮጵያ ታሪክ ውስጥ ታስታውሱ እንደሆነ ሁሉም የየራሱ አስተዋጽኦ አለው። እኛ ሲጀምር 2020 ኮቪድ በኢትዮጵያ፣ በአፍሪካ ውስጥ፣ በዓለም ላይ በተከሰተ ጊዜ ለሐኪሞች የሚሆኑ protection የሚሰጡ እቃዎች፣ ማስኮች፣ የተወሰኑ መድኃኒቶች የሚረዱ ነገሮች ለአፍሪካ ሀገሮች በዛ መልክ በጠቅላይ ሚኒስትር አብይ initiative ነው የመጣው።
ኢትዮጵያ ሰላምና አንድነቷን ጠብቃ እንድትቀጥልም አፍሪካውያን የሚያሳዩት አጋርነት ኢትዮጵያ ለአፍሪካኒዝም መጎልበት ካላት ጽኑ አቋም የመነጨ መሆኑን ገልጸዋል። በቀጣይም ፓን አፍሪካኒዝም ጎልብቶ አፍሪካ በራሷ ጉዳይ የመወሰንና በዓለም አቀፍ ደረጃ የመወከል መብቷ እንዲረጋገጥ የሚደረገው የዲፕሎማሲ ስራ ተጠናክሮ ይቀጥላል ብለዋል።
ኢትዮጵያ ሰላም እንድትሆን፣ ኢትዮጵያ እንድትረጋጋ፣ ኢትዮጵያ ሚናዋን መጫወት በአግባቡ እንድትችል ሁሉም አፍሪካ ከጫፍ ጫፍ ከኢትዮጵያ ጋር በ solidarity በድጋፍ የሚቆምበት ሁኔታ የሚከሰተው በዚሁ የተነሳ ነው። ይሄ የሚቀየር አይደለም። ወደፊትም ተጠናክሮ የሚቀጥል ነው። ዝም ብሎ በየጊዜው የሚሞቅ የሚበርድ እና አንዴ ቀዝቀዝ የሚል አንዴ ሞቅ የሚል ነገር አይሆንም። ኢትዮጵያ፣ አፍሪካ ተነጣጥለው የማይታዩ ነገሮች ናቸው።